الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، فأيها المشاهدون أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. የተከበራችሁ ይህ ትምህርት የምትከታተሉ ወንድሞች እህቶች፣ አልፊቅሁል ሙየሰር የሚለውን መጽሐፋችንን ፊ ሶላቲል ጁሙዓ በተመለከተ እየተማማርን ነበር ባለፈው ያቆምነው። የዛሬውም ትምህርታችን በዛው ላይ ይቀጥላል። አቁመን የነበርነው ስለ ናፊለተል ጁሙዓ፣ የጁሙዓ ቀን የሚሰገዱ ማነው ሱናዎች የሚለው ርዕስ ላይ ጀምረን ነበር የቆምነው። አሁንም ተዛው እንነሳለን። ለይሰ ሊሶላት الجمعة سنة قبلها፣ ለጁሙዓ ሶላት ቀብልያ የላትም። ግን ቀብለ ሶላት الجمعة ሱና መስገድ ይቻላል፣ ተፈላጊ ነው፣ ተመራጭ መሆኑን የሚለውን ተመለክተናል። አንድ ሰው ቢሰግድ ለምን ሰገድክ አይባልም። የሚተውም ሰው ደግሞ ማነው ለምን ተውክ ተብሎ የሚያስወቅስ አይደለም። ግን ችግሩ ሱነተል ጁሙዓ የጁሙዓ ቀብልያ ብሎ ማነው ለመስገድ መረጃ የለም የሚለውን ያስቀመጠልን። እንግዲህ ይህንን ቀብለ ሶላት الجمعة ሱና መስገድ ያው በሐዲስ ሰብቶልናል። ወቀር ሶላ ፈሶላ ማ ኩቲበ ለሁ የሚለው ሐዲስ ግልጽ የሆነ ነገር ነው። ሱና መስገድ እንዳለ ሶሃቦችም ማነው ይሰሩት ዘውትረዋል። ወላ አፍዶልየቲ ሶላት ናፊለቲ ሱና መስገድ ማነው በማንኛውም ሰዓት في ወቅት الكراهة ካልሆነ በስተቀር ተፈላጊ ስለሆነ አሁንም በዛን ሰዓት ማነው ከመስገድ የሚከለክል ነገር የለም። ሱና መስገድ ይቻላል። ግን የተወሰው ለምን ተውክ አይባልም። لأن السنة الراتبة تكون بعد الجمعة፣ سنة راتبة الجمعة የሚባለው ከጁሙዓ በኋላ የሚሰገድ ነው እንጂ ያላት ቀብልያ የላትም። بركعتين أو أربع ركعات أو ست ركعات፣ ጁሙዓ ከሰገድን በኋላ ሁለት ረክዓ፣ አራት እስከ ስድስት መስገድ እንደሚቻል በመረጃ ተቀምጦልናል። لفعله صلى الله عليه وسلم፣ ይህንን ነብያችን ተግብረውታል። ተሶላቱል ጁሙዓ በኋላ ሱና መስገድን። وأمره فقد كان يصلي بعد الجمعة ركعتين፣ ረሱል عليه الصلاة والسلام ጁሙዓ ከሰገዱ በኋላ ሁለት ረክዓ ይሰግዱ ነበር የሚለውን ሙተፈቅ عليه የሆነ ሐዲስ ነው። وقال صلى الله عليه وسلم إذا صلى أحدكم الجمعة فليصلي بعدها أربع ركعات፣ አንድ ሰው ጁሙዓን ከሰገደ ቀጥሎ አራት ረክዓ ይስገድ ብለው አዘዋል። فليصلي بعدها أربع ركعات፣ አራት ረክዓ ማለት እንግዲህ ሱና بعدية الجمعة አለ ነው። وفي رواية من كان منكم مصليا بعد الجمعة فليصلي أربعة፣ መስገድ የፈለገ መቼም ግዴታ አይደለም፣ ሰጋጅ የሆነ ሰው ከእናንተ ውስጥ ከጁሙዓ በኋላ አራት ረክዓ ይስገድ ብለው ረሱል عليه الصلاة والسلام አሳይተዋል። በተግባርም በንግግር። አመስቲቱ ስድስትም ረክዓ መስገድ ይቻላል ያልነው فلأنه ورد عن ابن عمر رضي الله عنهما أن النبي صلى الله عليه وسلم كان يصلي بعد الجمعة ستا وكان ابن عمر يفعله። አብዱላህ ብን ዑመር ምን የሚል ሐዲስ አውርተዋል። አላህ መልእክተኛ صلى الله عليه وسلم ጁሙዓ ከሰገዱ በኋላ ስድስት ረክዓ ይሰግዱ ነበር ብለው አብዱላህ ብን አባስ በንግግር በመላእክት አስተላልፈዋል። ይህን ደግሞ በተግባርም አሳይተዋል። وكان ابن عمر يفعله أي يصلي ست ركعات بعد صلاة الجمعة፣ ጁሙዓ ከሰገድን በኋላ ስድስት ረክዓ መስገድም እንደሚቻል መቻል ሳይሆን ሱና እንደሆነ ያመላክታል። ስለዚህ እነዚህን ሱናዎች ጠንከር ብለን መስራትም አስፈላጊ ነው፣ ጥሩ ነገር ነው። فتبين من ذلك أن أقل الراتبة እንግዲህ አነስተኛው بعد الجمعة ركعتان وأكثرها ست ማነው ትልቀኛው ስድስት ረክዓ ነው፣ መካከለኛው አራት ረክዓ መሆኑን ነው እንግዲህ ያለፉት መረጃዎች የሚያሳዩን። ويرى شيخ الإسلام ابن تيمية رحمه الله تعالى أن راتبة الجمعة إن صليت في المسجد صليت أربعا፣ ሰውየው እዛው መስጂድ ውስጥ ራቲበተል ጁሙዓ የጁሙዓን ባዕድያ የሚሰግድ ከሆነ አራት ረክዓ ይስገድ። وإن صليت في البيت صليت ركعتين፣ ቤቱ ውሎ ከሆነ የሚሰግደው ሰውየው ሁለት ረክዓ መስጂድ ተሰገደ አራት ረክዓ ማድረጉን ይሄንን ሸይኹል ኢስላም ኢብኑ ተይሚያ የሚባሉት ታላቁ ዓሊም በእንደዚህ በተፍሲር አድርገው ደግሞ አስቀምጠዋል። ፈተኩኑ ሶላቱሃ አላ አህዋሊን ሙተነዊዓ፣ ያው በተለያዩ ሁኔታ ላይ እንግዲህ እንደሚቻል ነው የሚያመላክተው። ስድስት የሚለውም እንግዲህ በዚሁ መልኩ መስጂድ ማነው ተሰገርን። ይሄ እንግዲህ የሸይኹል ኢስላም አስተያየት አመለካከት ነው። ሐዲሱ ላይ ማነው እንግዲህ የሰበተልን ረሱል አለይሂ ሰላቱ ወሰላም ከጁሙዓ በኋላ ሁለት ረክዓ እንደሚሰግዱና ሰዎችን እንዳዘዙ ነው። ያ ትእዛዝ በመስጂድ ብቻ ይሁን ቤት ትሄዱ ነው ብሎ ተፍሲል የተደረገ የለም። እንደማንም መስገድን አስፈላጊ መሆኑን ነው የሚያመላክተው። ሌላው ነጥባችን አልመስአለቱ ታሲዓቱ ከይፍየቱ ሶላቲል ጁሙዓ፣ የሶላተል ጁሙዓ አሰጋገድ ሁኔታው በምን መልኩ ነው? እንዴት ነው የሚሰገደው? ከሌላው ሶላት አሰጋገድ የተለየ ሁኔታ አለው ወይስ የለውም የሚለውን የምንመለከትበት ርዕስ ነው። ሶላቱል ጁሙዓቲ ረክዓታኒ ዩጅሃሩ ፊሂማ ቢልቂራአ። ሶላቱል ጁሙዓ ሁለት ረክዓ ናት። ሲቀራ ደግሞ ጮሆ ነው የሚቀራው። ማዓ ከውኒሃ ነሃሪየተን የቀን ሶላት ከመሆኑ ጋር ግን ጁሙዓ ሶላት ተለይቶ ተጮሆ ነው የሚቀራው። ኢማሙ ጮሆ ነው የሚቀራው ማለት ነው። لأنه صلى الله عليه وسلم كان يفعل ذلك وفعله صلى الله عليه وسلم من سنته። ይህ የነቢያችን ተግባር ነው። የእሳቸው ተግባር ደግሞ ያው ህጋቸው ነው፣ ደንባቸው ነው። ስለዚህ ነቢያችን ማነው ሐዲስ የሚባለው ልንተገብረው ልንመራበት ተገቢ የሆነው ነገር ንግግራቸው፣ ስራቸው፣ ተቅሪራቸው ሶስቶቹ ነገሮች ናቸው። ይሄ እንግዲህ በተግባር ማነው አሳይተዋል ማለት ነው። ወቀድ አጅመዐ አህሉል ዒልሚ ዐላ ዛሊክ። በዚህ ሁኔታ ላይ እንግዲህ የእውቀት ባልተቤቶች ሁሉም የተስማሙበት ጉዳይ ነው። ሶላተል ጁሙዓ ሁለት ረክዓ ለመሆኑና ቂራአ ማነው የሚጮህበት ለመሆኑ። ወዩሰኑ አን የቅረአ ፊ ረክዓቲ ልኡላ ቢሱረቲ ልጁሙዓ በዕደ ልፋቲሃ ወፊ الثانية بسورة المنافقون أو يقرأ في الأولى بسورة الأعلى وفي الثانية بسورة الغاشية لفعله صلى الله عليه وسلم። አሁንም ደግሞ ሌላ የሚቀራውን በተመለከተ ለሶላተል ጁሙዓ የተወሰኑ የተለዩ ማነው ምዕራፎች ተቀምጠውላቸዋል ተነቢያችን የተገኘ። በመጀመሪያው ረክዓ ሱረቱል ጁሙዓ የሚለውን ይሰብሑ ሊላህ የሚለውን፣ በሁለተኛው ረክዓ ደግሞ ሱረቱል ሙናፊቁን የሚለውን መቅራት ይህ ተወዳጅ ነው። እንደ ሌላ ደግሞ አማራጭ በመጀመሪያው ሱረቱል አዕላ በሁለተኛው ረክዓ ሱረቱል ጋሺያ የሚለውን መቅራት ይህ ደግሞ እንደ ሱና ይቆጠራል። ሌሎች ምዕራፎችን ማነው መቅራት ይቻላል። ግን ሚን ሐይሱ ሱና ወልአፍደል በላጩ እነዚህን ምዕራፎች ማነው ብንጠቀም የተመረጠ ይሆናል ነው። ሊፊዕሊ ሰለላሁ ዐለይሂ ወሰለም፣ ምክንያቱም ይህንን የአላህ መልእክተኛ ተግብረውታል፣ በስራቸው ማነው አሳይተዋል። ሶላቱል ጁሙዓ በሚያሰግዱበት ሰዓት በመጀመሪያው ረክዓ ሱረቱል ጁሙዓ መቅራት፣ በሁለተኛው ሱረቱል ሙናፊቁን፣ በሌላ ጊዜ ደግሞ እንደዚሁ በመጀመሪያው ረክዓ ሱረቱል አዕላ በሁለተኛው ሱረቱል ጋሺያን ቀርተው አስገኝተዋል። ስለዚህ በተቻለ ያህል ይህንን ሱና ማነው ለመከተል ጥረት ማድረግ በጣም ጥሩ ነገር ነው። በብዙ ቦታዎች ማነው የሚታየው ኹጥባን የማስረዘም፣ ሶላት በሚቆምበት ሰዓት ደግሞ በጣም አጫጭር የሆኑ ሌሎች ምዕራፎችን መቅራት ወይንም አንድ አያት ሁለት አያት ማነው እየቀሩ የማሰገድ ሁኔታ አለ። እንግዲህ ምክንያት እስካልኖረ ድረስ ምክንያትም ካለ እነዚሁን ማነው ቀነስ ማድረግ ይሻላል እንጂ የተቀመጡትን ነገሮች ወደ ሌላው ማነው ምዕራፍ ገብቶ ማነው ከመቅራት እነዚህን በሙሉ መሙላቱ ማነው ካልተቻለ ችግር ካጋጠመ ቀንሶ መቅራት እነዚህን የተመረጠ መሆኑን ነው የምናየው። አልመስአለቱ العاشرة في سنن الجمعة፣ አስረኛው መስአላ ወይንም ትምህርታችን ስለ ጁሙዓ ሱና በተመለከተ የጁሙዓ ቀን ምንድነው ሱና የሚሆነው? እስካሁን እንግዲህ ያየነው በሶላቱ ውስጥ ከሶላት ጋር ማነው ተያይዞ ያሉት ነገሮች ናቸው። አሁን ደግሞ ጁሙዓ ራሱ ማነው የጁሙዓ ቀን መፈጸም መደረግ ያለባቸው ነገሮች ምንድናቸው፣ ሱና የሚሆኑልን ነገሮች የሚለውን እናያለን። يسن التبكير إلى الصلاة للحصول على الأجر الكبير። የመጀመሪያ እንግዲህ የጁሙዓ ቀን ከምንፈጽማቸው ማነው ተግባራት ማለድ ብሎ ፈጥኖ ወደ ጁሙዓ ወደሚሰገድበት ቦታ መሄድ በጣም ጥሩ ነገር ነው። ትልቅ አጅር ትልቅ ሰዋብን እንድናገኝ። ففي حديث أبي هريرة رضي الله تعالى عنه እንግዲህ አጅሩን በተመለከተ ተዚህ ሐዲስ ጋር አብረን እንመልከተው። أن رسول الله صلى الله عليه وسلم قال من اغتسل يوم الجمعة غسل الجنابة ثم راح في الساعة الأولى فكأنما قرب بدنه ومن راح في الساعة الثانية فكأنما قرب بقرة ومن راح في الساعة الثالثة فكأنما قرب كبشا أقرا ومن راح في الساعة الرابعة فكأنما قرب دجاجة ومن راح في الساعة الخامسة فكأنما قرب بيضة فإذا خرج الإمام حضرت الملائكة يستمعون الذكر. متفق على حديث ما ነው ቡኻሪ ሙስሊም የተስማሙበት ሐዲስ ነው። አቡ ሁረይራ ረዲየላሁ ተዓላ ዐንሁ የአላህ መልእክተኛ ብለዋል አሉ። የጁሙዓ ቀን ልክ አንድ ሰው ጀናባ ኑሮበት ሙሉ አካሉን እንደሚታጠብ ሁሉ ለጁሙዓው ሲል ታጥቦ በመጀመሪያዊቱ ሰዓት ወደ መስጂድ ፈጥኖ የሄደ ሰው ፈከአነማ ቀረበ በደነተን ልክ ማነው በግመል ወደ አላህ እንዴት ተቃረበ ግመልን ማነው አርዶ እንደሰደቀ ያህል አጅር ያስገኝለታል ብለው ተናግረዋል። በሁለተኛው ሰዓት የተጓዘ ወደ መስጂድ ሄደ ልክ ማነው ከብት ወይንም በሬ አርዶ እንደሰደቀ ይቆጠርለታል። በሶስተኛይቱ ሰዓት የሄደ ልክ ማነው ቀንዳማ የሆነ በግን አርዶ ሰድቆ ምስኪኖችን ድሆችን ማነው አብልቶ የሚገኘውን አጅር ያህል ያስገኛል አሉ። በአራተኛይቱ ረክዓ ማነው ሰዓት ደግሞ የሄደ ልክ ደጃጃ ዶሮን ማነው እንደሰደቀ ያህል በዶሮ ወደ አላህ እንደተቃረበ ይቆጠርለታል። በአምስተኛው ሰዓት የተጓዘ ወደ መስጂድ የመጣ ሰው ልክ በይዳ በእንቁላል ማነው ሶደቃ እንዳደረገ ወደ አላህ እንደተቃረበ ተደርጎ ይያዝለታል ብለው አበላልጠው ማነው በየሰዓቱ የሚገኘውን አጅር በትክክል ረሱል አለይሂ ሰላቱ ወሰላም አስቀምጠውልናል። ከዚህ በኋላ ኢማሙ ማነው መጥቶ ኹጥባ ላይ ማነው ኹጥባ ለማድረግ ወንበሩ ላይ ማነው ከገባ መላእክቶች እየመዘገቡ ይህንን ሁሉ ከሰዓተ ልኡላ ማነው ጀምሮ ኢለ ሰዓት الخامسة የሚገባውን ሁሉ ማነው ይመዘግቡ ነበር። አሁን ምዝገባቸውን አቁመው ኹጥባን ያዳምጣሉ። ኢዛ ኸረጀ الኢማሙ ሐضረት الملائكة يستمعون الذكر أي الخطبة የሚኸጠበውን ማነው ምክር ያዳምጣሉ። እሳቸው ስራቸው ማነው ምዝገባቸው ኹጥባ እስከሚጀመር ድረስ ነው። ስለዚህ ኹጥባ እስከሚጀመርበት ሰዓት መዘግየት የለብንም። ቀደም ብለን ማነው መምጣት ወደ ሶላተል ጁሙዓ በጣም በላጭና ጠቃሚ መሆኑን የሚያመላክት ነው። ሁላችንም ትኩረት መስጠት ይኖርብናል። በጊዜያችን ጥቂት ይህንን ሱና ሐይ የማድረጉ ሁኔታ ቀለል ብሎ እየታየ ነው ያለው። እንግዲህ ወንድሞች ይህንን ሱና ሐይ ለማድረግ ሁላችንም ብናስብ ጥሩ ነው። የጁሙዓ ቀን እንዲረፍትም እየተደረገ ሌሎች ስራዎች ማነው የምናቆምበት ነው። በእንቅልፍ በተለያዩ ነገሮች ከምናሳልፍ ስራችን ማነው አቁመናል። እረፍት ቀን ተተባለ ያንን የእረፍት ቀን የዱንያ ስራ ማነው ከመስራት እረፍት ማነው ብንወስድም ግን የአኺራውን ስራ ለመስራት ብዙ ጥቅም የምናገኝበት ስለሆነ ወደ መስጂድ ፈጠን ብለን መምጣት ጥሩ ነገር ነው። ይህንን ሱና እንተግብር ነው የምንለው። وقال أيضا رسول عليه الصلاة والسلام በሌላ አባባላቸው من غسل يوم الجمعة واغتسل وبكر وابتكر كان له بكل خطوة يخطوها أجر سنة صيامها وقيامها። ረሱል عليه الصلاة والسلام የጁሙዓ ቀን ታጥቦ ያስታጠበ ሰው من غسل واغتسل غسل ብሎ ማለት ያስታጠበ ማለት ባልተቤቱን ማን ነው ጋር ተገናኝቶ እሷንም እንድታጠብ አድርጎ ለራሱም የታጠበ በማለት እንደገና ራሱ ማን ነው ማልዶ የሄደ በከረ ወብተከረ ወደ ኢማሙ ቀረብ ያለ ማለት ተብሎ ተተርጉሟል። ወይንም በከረ ወበከረ ማዕናቸው ማን ነው አንድ ነው። ይህ ሰው በሚያደርጋቸው እርምጃዎች ሁሉ ተጠቃሚ ይሆናል። የአንድ አመት ቀኑን ማን ነው በመጾም ሌሊቱን ማነው በመስገድ የሚገኘውን አጅር ያህል ያስገኛል ብለው ተናግረዋል። ስለዚህ ወደ መስጂድ ፈጠን ብለን እንምጣ እያልን የዚህ ትምህርታችንን አልጨረስንም። ከተወሰነች ረፍት በኋላ እንገናኛለን። ታትርቁ ጠብቁን። ቃሲሩን ፋሲል።